በነገራችን ላይ 48 ኢንች human hair አፍሪካ ውስጥ ሁለት ነው ያለው። ሁለቱንም እኔ ነኝ የማደርገው። ሰዎች classic baby ነው የሚሉኝ ለመተዋወቅ ያህል ስትል አንዳንድ እዚህ class attend አደርጋለሁ፣ ይደብራቸዋል። እኔ የፈጠን አንድ ጥያቄ አለኝ አልኩ። እሺ ሸበላ፣ ምን አይነት ወንድ ነው የምትወጂው? ዱርዬ ወንድ ወዳለሁ። ውጭ ወጥተን ሲጋራ እናጭስ ይመቸኛል። እና እንውጣ። Class ትተን ወጣን። ጓሮ እንደ እኔ በነገራችን ላይ ሲጋራ አላጨስም። ና ይቺን ነገር ውሰድ አለምህን ላሳይ ብላ ከቦርሳ ውስጥ የሆነ ኪኒን አፌ ውስጥ፣ ኧረ ተይ ይሸልን drug አልወስድም። ዝም ብለህ ዋጥ። አታምነኝም? ይሸለ እኮ ነኝ የህንፃው ባለቤት። ዝም ብለህ ዋጥ። እኔ ሰው ከጀርባ መውጋት አላቅም። ግልጽና ግልብ ነው አመሌ። ፊት ለፊት ነው ማወራው። መውጋት ከፈለኩ አይኔን አልወጋ። እኛ ግቢ እኮ ነው ያለው ስትለኝ እሺ ብዬ ልክ ዋጥ አረኩላት። በነገራችን ላይ አውቃለሁ፣ ያቀላጁ ልጅ ነህ አይደል? ትመቸኛለህ፣ ታስቀኛለህ። ለምን በቀን በሰዓት 10,000 ከፍላለሁ ከኔ ጋር አትውልም? ወዲያው ፒሉ ሰራ እዛ ጋ ሂሳቡን ደመርኩት። ቢያንስ በቀን ለ3 ሰዓት ባጫውታት 30,000 ብር አገኛለሁ። ደነገጥኩ፣ faint አረኩ፣ ወደቅኩ። ብቻ ና እስቲ ደግሞ በዛሬ በለስ ቤተሰቦቼን አስተዋውቃለሁ ብላ ይመስለኛል ይዛኝ ሄደች። ገና ቤታቸው ስገባ ቤታቸው ቤተ መንግስት ያስንቃል። ገና ስገባ የሌለ graceful ነው ቤታቸው። Wow ምናምን እያልኩ ስገባ ታላቅ ወንድሟ ዘዶማኛ ንጹህ ልጅ እንዴት ነህ? እንዴት መጣህ እኛ ቤት እንዴት መጣህ? ልል የሚቺ ዱርዬ ልጅ ብዙ ጊዜ ሰው ይዛ ትመጣለች። ለማንኛውም crypto ላይ ስንት አለ? Bitcoins ትጫወታለህ? ኦንላይን ላይ ስንት ትሰራለህ? ግራ ገባኝ። ኢሸሌ tackle ገባች የፈጠነ። አይ አንተ ደግሞ ወንድም ጥላ ዜዶና ታውቀውም ዜዶ mood እንጂ ብር ይዛል እንደ ትንሽ ጠብ አድርግለት ካለ ስትለው እሺ ችግር የለውም እኔ ልክልሃለሁ። አንድ ልጅ ነበረ ኢሸሌ ከዚህ በፊት ቤት ይዛው የመጣች። ይሄ እንደዚህ tap tap የሚደረገውን ነገር ነው የሚሰራው። አባቴ እንደመጣ ስራ ምንድን ነው ሲል እሱን ነው የምሰራው ሲል ጭራሽ ልጄን በ finger ልታስተዳድር ብሎት እዚህ ቤት ድጋሚ አልመጣም ልጁ። እና እንደዛ እንዳትገረጣ አንተን ስለምወድ ትንሽ ቻፓ ልላክልህ account ንገረኝ ነገርኩት። የፈጠነ ጢው ጢው ብሎ ሲገባ ዞር ብየዋለሁ። ልታምኑ የማትችሉት ነገር 6 ሚሊዮን ብር ልኮልኛል ወንድሟ። ደንግጬ ገና ቀናሴ ልጆች ብሎ አባትዮ ሰንዝሯል ሰላምታ ሽል አልኩኝ። ና እንጂ ሰላም በለኝ ልጅ እቅፍ አድርጎ እሟ ደነገጥኩ። እሺ ደህና ነህ፣ ቤተሰባችንን ተቀላቀልክ ዱርዬ ልጅ። ዱርዬ መሆኔን በምን አወቀው? ይናገራላ ፊት ዱርዬ ነው ፊቱ ፊት ለፊቱ አለ ያ ልጅ ቤቱ ሲፈርስ። ለማንኛውም ታስታውቃለህ ዱርዬ ነህ። እሺ ልሆን እችላለሁ እናንተ ካላችሁ ነኝ። ለማንኛውም ልጄን በጣም ነው መወዳት። በስነ ምግባርና በጸረ ሙስና ነው አንጭ ያሳደግኳት። እሺ ፌራሪ ለምን እንደገዛሁላት ታውቃለህ አለኝ አባቷ። አላቅም ጋሼ። ከዚህ በፊት ጄቱር ገዛሁላት። የኔ ኢሸሌ ዘልዛላ ናት፣ ጥላ መጣች። ኦ ዛሬ ጥለሽ መጣሽ አልኩና በነጋታ ሪቮ ገዛሁላት። እንደምታውቀው ኢሸሌ ልበቢስ ናት። ክለብ ከጓደኞቿ ጋር ኮለሌ ስትል ሪቮ ጥላ መጣች። አሃ በየቀኑ መኪና ጥለሽ የምትመጪው ዋጋው ረክሶብሽ ነው አልኩና በስሟ ከ company ው ፌራሪ አሰራሁላት። አሁን መኪናዋ ላይ ብታነብ ኢሸሌ ፌራሪ ይላል። ገባ አለኝ። አዎ ገባኝ ጋሽዬ። አሁን ይህን መኪና ጥላ አታውቅም። እንደ ነፍሷ ነው የምትወደው ውድ ስለሆነ። አየህ ውድ መሆን አለብህ ለሴት ልጅ። Account ውስጥ ስንት አለ አላለኝም። ቅድም ወንድሟ የላከልኝ 6 ሚሊዮን አለ። ቀብረር ብዬ 6 ሚሊዮን አለኝ ለአንዳንድ ስራ የምንቀሳቀስበት ሲል በሱማ ነዳጅ ሞላችሁ ቁርስ ምን ልትበሉ ነው? ምን አይነት ቤተሰብ ውስጥ ነው የገባሁት? በጣም ሀብታም ናቸው ማለት ነው ብዬ ደንግጬ ገና ሳልመልስ ኢሸሌ tackle ገባችልኝ። አቤ ደግሞ አንተ ታውቃለህ እንደሱ ምን አለው ቁርሱን አንተ ጋብዘና ስትል እሺ account ሽን ንገሪኝ። ንገረው፣ ያንተን ንገረው፣ ያንተን ንገረው። ወዲያው ስነግረው ጢው ጢው ገባ። ዞር ስል አባትየው 14 ሚሊዮን ብር አስገብቶልኛል። ወንድሟ ከላከልኝ ጋር 20 ሚሊዮን። በሩን ነው የፈለግኩት፣ መውጫውን። ቤት ነው ማመልጠው ከዚህ ቤተሰብ እንዴት ነው መውጣው ስል ታናሽ ወንድሟ አለ፣ ብረት ገፊ ነው። ፊት ለፊት ከች ብሏል። የአራዳ ልጅ ነው። ቅመምዬ አለኝ። ወዬ ስጋ ወዬ ባባ እና ሼባውንና brother ን በፎንቃ ከይፈሻቸው 20 ግብዳ ይዘሽ ልትሄጂ ኧረ ምን ማለት ነው ምናምን። አሁን ግርግር አልፈልግም፣ 10ሩን በጥስ ማለት 10ሩን ውረድ ነው አምል። እኔ ደነገጥኩኝ እና ሰዎቹ አባትና ወንድሞቹ እንዲሰሙ አድርጌ ድምፄን ከፍ አድርጌ 10 ሚሊዮን 10 ሚሊዮን ከየት ይመጣል ምናምን ስል ማለት ሰው ቤት መጥተህ ደግሞ በ10 ደቂቃ 20 ሚሊዮን ሰርተህ ታወራለህ እንዴ ብሎ ሲከርነኝ ዘው ውብዬ ሰው አድርጌ ገደለው ገደለው ገደለው፣ ውሃ አድርጉለት ምናምን፣ ውሃ ቻሳሳሳሳሳስ፣ አይዞ እስቲ ጠጣ እስኪ ጠጣ ስትለኝ ከእንቅልፍ ነቃው። ስነቃ ትምህርት ቤታችን ጓሮ garden ውስጥ ነኝ። ምን ሆኜ ነው ስል pill ኡ ሰራ ማለት ነው። አልሄድንም እንደናንተ ቤት አልኩ። አልሄድንም ኢሸሌ እናንተ ቤት አልሄድንም። ኧረ አልሄድንም። አባትሽ 20 14 ሚሊዮን ወንድምሽ 6 ሚሊዮን ሰጥቶኝ ታናሽ ወንድምሽ መጥቶ 10ሩን ካልሰጠኝ ብሎ ስንጣላ እኮ ነው የነቃሁት። አንተም ገብጋባ ነህ። 10ሩን ሰጥተው ህልሙን አትቀጥልም